አይለያችሁ። እንደ ማርያም መግደላዊት የክርስቶስን ፍቅር ፍለጋ በዚህ ሌሊት በመቅደሱ ስላደራችሁ ቸርነቱን ምሕረቱን ያብዛላችሁ። ማርያም መግደላዊት እያለቀሰች በኢየሱስ ክርስቶስ መቃብር አጠገብ የጌታን የኢየሱስ ክርስቶስን አካል ሽቱ ለመቀባት እያለቀሰች ትፈልግ ነበረ። ያስለቀሳት የእግዚአብሔር ፍቅር ነው። ያስለቀሳት የእግዚአብሔር ምሕረት ነው። ያስለቀሳት ንጹሑ ስለተሰቀለ ነው። ያስለቀሳት እውነት ስለተዛባ ነው። ያስለቀሳት ወንበዴዎቹ በቤተ መቅደሱ እየተገማሸሩ ንጹሑ ተላልፎ ስለተሰጠ ነው። ያስለቀሳት በግፍ እንደተሰቀለ፣ እንደተገረፈ፣ ወደ መቃብር እንደገባ ስላየች በሀገራቸው ባህል በሦስተኛው ቀን ወደ መቃብር ተሄዶ ሽቱ ይቀባልና ያንን ስርዓት ልታደርስ በትልልቅ ወንበዴ ጠባቂዎች የሚጠበቀውን የጌታን የኢየሱስ ክርስቶስን መቃብር ሳትፈራ በሌሊት፣ በተፈጥሮ እንዲሁም በአመለካከት ሴቶች በሌሊት ከወንዶች ይፈራሉ ይባላል። ወንዶቹ ወደ ቤት ሸሽተው ሲሄዱ ማርያም መግደላዊት ግን የሌሊት ፍርሃት በውስጧ አልነበረም። ምክንያቱም ፍቅር ፍርሃትን ያርቃል። ፍጹም ፍቅር የክርስቶስ ፍቅር ስለነበራት አያሌ ጦንቸኛ የተባሉ ትልልቅ ሰዎች መቃብሩን ጥብቅ አድርገው የሚይዙ፣ በጌታ መቃብር ላይ እረኛ እረኛ ቅጥረኛ ተደርገው በሐሰት ገንዘብ ውለታ ተውሎላቸው እንዲጠብቁ የተደረጉትን ሰዎች እዛ መቃብር ዙሪያ እያሉ እነሱን አልፈራችም። በሌሊት ሄደች። በሴትነቷ ምን እንደምትሆን እሱን አላሰበችውም። ያሰበችው ጌታዋን ነበረ። ጌታዋን ሄዳ ሽቱ መቀባት ነበረ። ጠየቀቻቸው። ጌታን እንደምትፈልገው መላእክትን ባገኘች ጊዜ ሽቶ መቀባት እፈልጋለሁ ብላ ጠየቀቻቸው። እያለቀሰች እዛው ተገኘች። ፍቅሩ ነው እያስለቀሳት የተገኘ። እናንተም ዛሬ ኢትዮጵያውያን እዚህ መቅደሱ ላይ ያላችሁት የክርስቶስ ፍቅር ስቧችሁ ነው። የትኛውም ስራ ቢበዛ፣ የትኛውም ችግር ቢኖር እንኳን በትንሣኤ ዕለት ኦርቶዶክሳውያን ቤታቸው ተኝተው አያድሩም። ሕፃናት ቤታቸው ተኝተው አያድሩም። ይሄ ምንድን ነው ያልን እንደሆነ የክርስቶስ ፍቅር ነው። አሁንም ፍቅሩን ያብዛልን። የምንተኛውም እዚሁ ነው፣ የምናድረውም እዚሁ ነው። ብንደክም የምንበረታው እዚሁ ነው። ያን በረከት ትልቁን ጸጋ ስለሰጠን አምላካችን ደግሞ ለልጅ ልጆች ተርፎ ዛሬ መቅደሱ እንደምታዩት ሞልቷል። ዙረን እንኳን ለማጠን አልቻልንም፣ ጠቦናል። አንድ መልእክት አለው። ሌላ ሰፋ ያለ ቤተ ክርስቲያን በአስቸኳይ ማዘጋጀት፣ መግዛት፣ መስራት እንደሚገባ ነው የሚያመላክተንና የክርስቶስ ፍቅር የበዛላቸው ክርስቶስን የሚፈልጉ ቤታቸው ተኝተው ማደር ሕሊናቸው ያልፈቀደ ኦርቶዶክሳውያን ኢትዮጵያውያን ይኸው መቅደሱን ሞልቶታል። በሚቀጥሉ ጊዜያት ደግሞ ሰፋ ያለ ነገር እግዚአብሔር ሰጥቶን እናንተም አግዛችሁን፣ እናንተም ራሳችሁን አግዛችሁ፣ ልጆቻችሁን አግዛችሁ እንደ ማርያም መግደላዊት የክርስቶስ ፍቅር እያስለቀሳት ወደ ክርስቶስ እንደመጣችሁ ሁሉ የቤተ ክርስቲያን ፍቅር ሊያስነባችሁ ሊያስለቅሳችሁ ይገባል። አሁን ክብራችን እዩት እስኪ እንዴት እንደምታምሩ እዩት እስቲ አገልግሎቱን፣ ስርዓተ ሰማይ፣ በሰማይ ያለ ስርዓት በምድር የሚከናወን ማለት ነው። በቃ እንደ መላእክት እኮ ነው ያለ ነው። እና ይህንን በዓለም ላይ ከኦርቶዶክሳውያን ውጭ ማንም የሚያገኘው የለም ይህንን ጸጋ። ስለዚህ ያ ፍቅር በጣም የጎላ ያደገ ቢሆን እንኳን ልክ እንደ ማርያም መግደላዊት በእንባ ባንፈልገውም እንኳን በልቡናችን ፈልገ ነው ፈልጋችሁ መጥታችኋል። ስሙ የተመሰገነ ይሁን። እንዲህ አይነቱ ፍቅር ለልጆቻችሁ እንድታስተላልፉ ያስፈልጋል። ብዙ ጊዜ ማርያም መግደላዊት እንዴት ሊሆን ይችላል? ለልጆች አዳጋች ነው፣ ከባድ ነው፣ አገሩቱ ሊሆን ይሄ ቋጥኝ ነው። ማርያም መግደላዊት ወደ መቃብሩ ስትሄድ ያስጨነቃት ቋጥኙ ነበረ፣ ድንጋዩ ነበር። ማን ያንከባልልልኛል አለች። በሄደች ጊዜ ግን ተንከባሎ ነው ያገኘችው። እናንተም ስራ ለመስራት በተንቀሳቀሳችሁ ጊዜ እግዚአብሔር ይረዳችኋል። የልጆቻችሁን አንደበት ይከፍታል፣ ሕሊናቸውን ይከፍታል። እናንተን የሚያስተምሯችሁ ይሆናል። እናንተም ደግሞ ለማንበብ፣ ለመጠየቅ፣ ለማወቅ እንደው የማይረባ ነገር ይዘው የሚራወጡትን ሰዎች አትዩ። አሁን የትውልድ በኃይለኛው እየጠየቀን ነው ያለ። የትውልድ በኃይለኛው ነው።
ወደኛ አፍጥጦ እየመጣ ያለው፣ የሚመጣው ይብሳል። ስለዚህ በማወቅ መመስረት ያስፈልጋል። በቤተ ክርስቲያናችን ላይ በማወቅ መመስረት፣ ቤተ ክርስቲያናችን ስለ ራሳችን ስለ እምነታችን ለመናገር ዘወትር የተዘጋጀን፣ ቅድም እንደሰማችሁት ዘወትር የተዘጋጃችሁ የተዘጋጀን ሆነን እንድንገኝ የዛሬ ዓመት ደግሞ የበለጠ በጸጋ አድርጋችሁ እንድንገኝ ፈቃዱ ይሆንልን። ክፉ አይንካችሁ። በሰላም እደሩ።